ያው አራት ወንድ አለ ምድር ላይ። አንደኛው ወንድ ሲያገኛት ትዝ የሚለው ወንድ ነው። አልገባም ፈረንስ። ሲያገኛት ትዝ ይለዋል። አግብቷትም ሲያገኛት ነው ትዝ የሚለው። ሁለተኛው ወንድ ባገኘው አጋጣሚ ሁሉ ከእሷ ምን እቀበላለሁ? እሷ ባንክ ቤት ናት ማለት። እኔ ወንድ ነው አልለውም። እግዚአብሔር ወንድ ብሎት ብቻ ያው ጠርቶታል። በሌላ አማርኛ ያው አንጠልጥሏል እንጂ ሌላ ከሴት የሚቀበል ወንድ በስመ አብ ወልድ በመንፈስ ቅዱስ። ጤናማ ከሆንክም እንደው የሆነ check መደረግ ያለብህ ይመስለኛል የሆነ ነገር። ሶስተኛው ወንድ ብርቅርቅ ወንድ ነው። የኔ ቆንጆ፣ የኔ ቆንጆ የማይላት የለም። ልሽልሽ እስቲ ቆይ አንቺ ብሩክ፣ ይሄ ጨቡዲያም ነው brother። ውስጥ ፈቃድ ውስጥ የለሽም። እውነቱ ልንገርሽ፣ አራተኛው ወንድ ሁሌ የሚያወራው future ነው። እኔ ልምከርሽ፣ ጡንቻ ይኑረው ብለሽ ሴ ቦክሰኛ ነው፣ ሳኮ ነው የምትሆኝው። የሚያስበው በጡንቻው ስለሆነ ምናልሻው ጅምቦ ሁለት ጥርስ ፌሮ ሰውነቱን ያታልልን ጭንቅላት የለውም። ግን አሁንም still ምኑ ላይ ነው ያለሽው? ፈቃድሽ ሰውነቱ ላይ። ከልቤ ነው የማወራ። ስልባቦት ሆኖ እንኳን future ያለው ሰው ካየሽ የኔ እህት በዙሪያው ሂጂለት ፊት ለፊት። ሁለቱ እግር ግራ ሆኖ ህይወት ያለው ወንድ ካየሽ አጨብጭቢ፣ መልካም ነው። እሱ ነው የሚያዋጣው።
ጨቡዴና ጮቤው ላይ ሰምታችሁታል አይደል? እሱ እኔ እግዚአብሔርን click ሌሊት ራሱ ተኝቼ ስነሳ click አረ ወይኔ፣ oh my goodness። ስልክ ነው። አይ ወይኔ አምላኬ ጌታ ሆይ አመሰግናለሁ። ከምር እኔ በቃ ዝም ብዬ ስሄድ እራሱ መንገድ ላይ የእሱ ንግግር ጭንቅላት ያለ እግዚአብሔር ፍቃድ ከገባሽ ጮቦን ታገቢና ተነስተሽ ስትይው ግው ጮብ ያደርግሻል። ከዛ ሁለት ጥርስ ፌሮ አለ። ስለዚህ ወገኖቼ ወይኔ አምላኬ፣ ይሄ ራሱ የእግዚአብሔርን ፍቃድ ፈልጉ ነው። አሁን እኮ እሱ የተናገሩት ንግግር እኮ ትክክል ነበረ። Tell us the story ሰብለ፣ አልሰማሽውም እንዴ? ላሰማሽ። ሰብለ ወንጌል ውይ አልሰማሽ? እዛ እኔ ፌስቡክ ላይ እኮ share አድርጌዋለሁ፣ ግን እስቲ please ላሰማሽ ላሰማሽ። ወይኔ ወደኩኝ። ዛሬም ዝም ብዬ በሰማሁ ቁጥር ነው የምወድቀው እሱን። ወይ አምላኬ። ለነገሩ እዛ page ላይ ሄደሽ ብታዩ ጥሩ ነው። በድምፅ ብቻ የሚገባም አይመስለኝም ነገሩ። እንደው አኳኋኑ ራሱ አይ ወንድሜ፣ አንዳንድ ሰው የሰማችሁ ሰዎች ናቸው አመስኩት። እስቲ እዚህ ፌስቡክ page ላይ ነው ያለው። ቆይ እስቲ በድምፅ ብቻ ማሰማሽ ከሆነ ማለት ነው። ሰብልዬ እዛ እንትኔ ላይ ምንድን ነው ስሙ? መቅደስ አራቱ ወንዶች ሰምቻለሁ። ወይኔ እኔማ ልቤ ቀጥ አለ። ጌታ ነው ብላችሁ ባየሁት ቁጥር በቃ መውደቅ ሆነ ስራዬ። ጌታ ወይ አምላኬ። ንግግሩ እኮ እውነት እኮ ነው። ንግግሩ እኮ ትክክል ነው። እንደው በ church ስር መሆኑ ቃላት አለመምረጡ ነው እንጂ የእግዚአብሔርን ፍቃድ ለይተሽ ግቢ በሚል ነበር እና አኳኋኑ እና እናንተ ባንክ ቤት ሴቶች በእናትሽ አሰሚን። አይ page ላይ ብትሄዱ እኮ እሱ የሚያደርገውን አይነት ብትሰሙ ጥሩ ነበር። እስቲ ቆይ ላሰማችሁ። ወይኔ በስመ አብ! እኔማ ሳቄ ብዬ እኔ ከጌታ ቀጥሎ እኮ ሳቄ ሆነ እሱ ሰውየው ጌታ ምን ቆይ ላሰማችሁ።
ሲያገኛ ነው ትዝ የሚል። ሁለተኛው ወንድ ባገኘው አጋጣሚ ሁሉ ከሷ የሚቀበሉ አራት ወንድ አለ ምድር ላይ።
ቆይ
አንደኛው ወንድ ሲያገኛት ትዝ የሚለው ወንድ ነው። አልገባም ፈረንስ። ሲያገኛት ትዝ ይለዋል። አግብቷትም ሲያገኛት ነው ትዝ የሚል። ሁለተኛው ወንድ ባገኘ
ይሰማችኋል? ይሰማል? ይሰማል? የሚሰማ ከሆነ ንገሩኝ። ኧረ ምን ይላል? እናፈጣለን። እግዚአብሔር ይመስገን። አዎ ይሰማል። እሺ፣ አራት አይነት ወንዶች ናቸውና ስሙ እንግዲህ።
አጋጣሚ ሁሉ ከእሷ ምን እቀበላለሁ? እሷ አራት ወንድ አለ ምድር ላይ።
ቆይ።
አንደኛው ወንድ ሲያገኛት ትዝ የሚለው ወንድ ነው። አልገባም ፈረንስ። ሲያገኛት ትዝ ይለዋል። አግብቷትም ሲያገኛት ነው ትዝ የሚል። ሁለተኛው ወንድ ባገኘው አጋጣሚ ሁሉ ከእሷ ምን እቀበላለሁ? እሷ ባንክ ቤት ናት ማለት እኔ ወንድ ነው አልለውም። እግዚአብሔር ወንድ ብሎት ብቻ ያው ጠርቶታል። በሌላ አማርኛ ያው አንጠልጥሏል እንጂ ሌላ ከሴት የሚቀበል ወንድ በስመ አብ ወልድ በመንፈስ ቅዱስ። ጤናማ ከሆንክም የሆነ check መደረግ ያለብህ ይመስለኛል የሆነ ነገር። ሶስተኛው ወንድ ብርቅርቅ ወንድ ነው። የኔ ቆንጆ፣ የኔ ቆንጆ የማይላት የለም። ልሽልሽ እስቲ ቆይ አንቺ ብሩክ፣ ይሄ ጨቡዲያም ነው brother። ውስጥ ፈቃዱ ውስጥ የለሽም። እውነቱ ልንገርሽ፣ አራተኛው ወንድ ሁሌ የሚያወራው future ነው። እኔ ልምከርሽ፣ ጡንቻ ይኑረው ብለሽ እሲ ቦክሰኛ ነው፣ ሳኮ ነው የምትሆኚው። የሚያስበው በጡንቻው ስለሆነ ምናልሻ ጅምቦ ሁለት ጥርስ ፌሮ ሰውነቱን ያታልልን ጭንቅላት የለውም። ግን አሁንም still ምኑ ላይ ነው ያለሽው? ፈቃድሽ ሰውነቱ ነው። ከልቤ ነው ስልባቦት ሆኖ እንኳን future ያለው ሰው ካየሽ የኔ እህት በዙሪያው ሂጂለት ፊት ለፊት። ሁለቱ እግር ግራ ሆኖ ህይወት ያለው ወንድ ካየሽ አጨብጭቢ፣ መልካም ነው። እሱ ነው
ወይ ኧረ ተውኝ በጌታ። ሳይኮ ጭቦ። ወይ አምላኬ፣ ወይኔ። እኔ ከትናንት የጀመርኩ ዛሬ፣ ወይኔ ወንድሜ ዳኒ፣ ወይ አምላኬ፣ እስኪ ሁን አሉ። የእግዚአብሔርን ፍቃድ እወቁ ነው። ያለ እግዚአብሔር ፍቃድ ከገባ ጭቦ። ወይኔ ኧረ ጌታ በጌታ ሆኖ የሚደበድብ በጥፊ የሚመታ ካለ ጩቦ የሚያደርግ ጌታ ይገስጻል። እኔ ከምሬ እኮ ነው የምላችሁ። ቀን ራሱ ተነስቼ ከት ብዬ አስታውሼው ከት ብዬ ስስቅ ምን ሆነሽ ነው አሉኝ ልጆቼ። ጌታ ይባርክ ዳንዬ። እኔ ምንም አልልም። ከምር ወይኔ እቃ እያጠብኩ እያለ የእሱ ንግግር መጥቶ በቃ እቃዬን ማጠብ ጩቦ በቃ ይሄ ሳይኮ ጮቦ ያለው ነገር ሁለት ጥርስ ፌሮ ወደኩኝ። ሃሌሉያ እግዚአብሔር ይመስገን። ይሄ ምንድን ነው? አሁን ይሄ ቋንቋ ገባች በማይ ትክክል እኮ ነው የሚናገረው። የተናገረው ንግግር እኮ ትክክል ነው። ግን አንዳንድ ጊዜ ተነክሰው የሚወጡ አላስፈላጊ ንግግሮች አሉ እንጂ ኢትዮጵያ አሁንም አለ። አዎ ኢትዮጵያ አሁንም አለ። አረ ክርስቲያን ሆኖ ይደበድባሉ ማለት ነው። አቤት። Excuse me፣ የት አበብ በቃ እናንተ ያለ ባለጌዎች ከዚህ መውጣት አለባችሁ። እናንተ ባለጌ አጋንንት ጭንቅላታችሁን እንዴት እንደሚያስብ የታበብ ምናምን ጥርሴ ወደዛ ወጡልኝ። እኛ ነገሮችን ሁሉ በመልካም የሚሰማ ወደ መልካም የሚቀይር ልብ እንጂ ያለ ርኩሰት ስር ቀይሮ ወደ ርኩሰት የሚያወራን ሰው በቀይ ነው የምናባርረው። ገባችሁ? ለርኩሰት ጊዜ የለንም። እኔ ለርኩሰት ጊዜ የለኝም።
ይሄ የርኩሰት ጥመት ጭንቅላት ያለባችሁ ሰዎች እኔ ለዛ ጊዜ የለኝም። ራሴን ለዛ አላዘጋጅም። ገባችሁ? የክርስቶስ ልብ ያለን ለጥመት እንኳን ሰዎች የሚናገሩትን ነገር ወደ በጎ እየቀየር ነው እያሳመርን እናቀርባለን እንጂ በይሄ በርኩሰት ጊዜ ጫወታ አንፈጅም። የለም እንደዛ ያለ ነገር። ባለጌዎች፣ ይሄ ብልግና፣ ይሄ ውስጣችሁ የሞላ ባለጌዎች፣ ልክ የሆነ ነገር ስታገኙ ማንነታችሁ ሲገለጥ ከእናንተ ጋር መንቀጥል ይመስላችኋል። ጸያፎች፣ ይሄ ጸያፍ የሆነ spirit ገባችሁ? አጋንንት ሁል ጊዜ ባለጌ ነው። አጋንንት ክፉ ነው። ቦታ እንዳትሰጡት። ጌታ ነው። በዚህ አጋጣሚ የምነግራችሁ ክርስቲያን መስለው ቀርበዋችሁ፣ አዎ በርዛ አባርሬዋለሁ። ክርስቲያን መስለው ቀርበዋችሁ በጣም ልትጠነቀቁ ይገባችኋል። እናንተ እህቶች፣ እናንተ እህቶች please በእውነቴ ነው በጣም ተጠንቀቁ። ሰሞኑን ይዤላችሁ የምመጣው ነገር አለ። እግዚአብሔር ለፍርድ የሚነሳበት ጊዜ ነው አሁን። አንቺ ወንዶች ሲያወሩሽ በስርዓት ተጠንቀቂ። ቪዲዮ ክፈች ስትባይ እንዳትከፍቺ። የሆነ ነገር ስዕል ምናምን ከላኩልሽ ሳትከፍቺው delete አድርጊ እዛው። እርኩሰቶች፣ እርኩስ መንፈስ የሚሰራባቸው መዓት ነው ያሉት። ገባሽ? ንግግር የሚባል ሀያለው እንዳትይ። የፈለገ ጓደኛ ይኑርሽ አይኑርሽ፣ ስለ አንቺ የሚያስብ በቅድስና ዝም ብለሽ እግዚአብሔርን ጠብቂ። እግዚአብሔር በቅድስና ለአንቺ የሚያጣው ነገር የለም። ካጣሽ ደግሞ ከጌታ ጋር አብረሽ ኑሪ። ምንም ነገር የለም። ምንም አዲስ ነገር የለም። ምንም አዲስ ነገር የለም። ምንም አዲስ ነገር no፣ ለእናንተ ነው የምነግራችሁ። No፣ ሰሞኑን አንድ ነገር ስለተሰራ ነው። አንድ ነገር እኔ ጋር ደርሷልና እሱን በእግዚአብሔር ቃል የተደገፈ ለሕዝብ ሁሉ ነው። ለምን ብላችሁ ወገኖቼ፣ ይሄ የክፉ ዘመን አገልጋዮች ሆነው እንዲህ ይኸውላችሁ አንድ ነገር፣ አገልጋይ ሆነው አሁን በጽድቅ ስለ ቅድስና የሚሰብኩ፣ ሐሰተኞችን የሚቃወሙ፣ ስለ ሐሰተኞች የሚያስተምሩትን ሰዎች fake account ከፍተው፣ ብቻ ስሙ፣ fake account እንደ ሴት ሆነው እንደ ሴት picture አድርገው እንደ ወንድ picture አድርገው fake account ከፍተው እያወሯቸው እንደ ድንገት ለመቀለድ ብላችሁ የሆነ ነገር ስትጽፉ ይሆላችሁ ይሄ ተልኮላቸው ይህንን አሉ፣ እንደዚህ አለ፣ እንደዚህ ያደረገ ብለው የሚገርማችሁ ነገር እየሰሩ ያሉበት ዘመን ነው። በደንብ ልትጠነቀቁ ይገባችኋል። በደንብ። ድንገት አንቺ ሚዲያ ላይ ያልወጣሽ ሊሆን ትችያለሽ። ስለ ሚዲያ አይደለም። አንቺም ራስሽ ብትሆኝ ተሳስተሽ ይሄ ራቆትሽን ፎቶ እንደዚህ ቅብጥርሴ እስቲ ገላሽን ላሳይሽ ላገባሽ ነው ምናምን አያግባሽ። ቀድሞ ነው ሰውነትሽን የሚጠይቅ ባልሽ አይደለም። ይሄ ክፉ ዱርዬ spirit ነው። ዱርዬ spirit ትዳር እያላቸው የፖርኖግራፊ ላይ የሚጣዱ በዝሙት መንፈስ የሰከሩ። ስለዚህ አይደለም እሱን ቀርቶ አንድ ስትልኪ የእግዚአብሔር ቃል ጠቅሰሽ ወደዛ አባሪ። ልትጠነቀቁ ይገባቸዋል። እውነቴን እኮ ነው ብላችሁ እኔ እግዚአብሔር የተመሰገነ እኔ smart አድርጎኛል። እኔ ለብልግና ጊዜ የለኝም፣ ለርኩሰት ጊዜ የለኝም፣ እንደዚህ ላለ ማጭበርበር ጊዜ የለኝም። መልካቸውን አይደለም እንደ ስስት ሲፈልጉ እንደ ነብር፣ ሲፈልጉ እንደ አንበሳ፣ ሲፈልጉ በምናምን መቀየር ይችላሉ። እኔ ጋር አሁን ያለፈ ጊዜ አልኳችሁ ያልመጡበት ጥበብ የለም። በሚገርም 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 እኔ እዛ ገብቼ እህቶቼ በእንግሊዝኛ የጻፈልኝ ከመጽሐፍ ቅዱስ በእንግሊዝኛ copy paste አድርጌ ምን ምን የሚያስፈልጉትን የወንጌል ቃሎችን copy paste አድርጌ ወንጌል ቅትሩ የወንጌሉ message እንደደረሳቸው ከታች ስለሚያሳየኝ ካዩ በኋላ መልስ አሰጣቸው። እዛ ban እንድና block በዛ ነው ያባረርኳቸው። በዛ hi ሰላም ነሽ፣ እንዴት ነሽ የኔ ቆንጆ ምናምን። እኔ ቆንጆነቴ ማንም እንዲነግረኝ አልፈልግም። ማንም። እኔ ውብና ድንቅ ተደርገ made in China አይደለሁም። Made in China አይደለሁም። እኔ made in God ነኝ። አፍንጫ ይደፍጠጥ፣ አፍንጫ ይሰልክክ፣ ፀጉሬ ይረዝመ፣ ፀጉሬ ይቆርጭጭ ምናምን ይበል። ሰሬ አንድና አንድ ነው። በመልኩ በአምሳሉ የፈጠረኝ አምላኬ አለ። አለቀ። ቆንጆ ስትባይ አትደንግጭ። ውብና ድንቅ ተደርገ ተፈጥረሃል ተብለሃል። ስለዚህ ውብና ድንቅ ተደርገ ስለተፈጠርክ በሌባው በውሸታሙ፣ ስለዚህ ብዙ የሰዎችን ህይወት እያበላሹ ከዛ በኋላ በየዋህነት የላክሽውን ፎቶግራፍ ተነስታችሁ deep ስታወሩ ራቁት ራቁት ሴት እንዴት ትልካለች? እንዴት ነው ራቁት ሴት የምትልከው? እንዴት ሆናችሁ? እግዚአብሔር ሁሉን ይመለከታል ተብሏል። እንደው እንዴት ሆናችሁ? ከዛስ በኋላ በራስሽ ላይ ወጥመድ፣ ፎቶውን ልለቅ ነው 5000 ላኪ፣ ፎቶውን ልለቅ ነው 10,000 ላኪ። እንደ ድንገት ተሳስተሽ ከላክሽ የላክሽ ፎቶ ካለ አትላኪ፣ ይልቀቀው፣ ይልቀቅ። ጉድ አንድ ሰሞን ነው፣ ይልቀቋ። በቃ ጌታ የፈጠረው ነው። ተሳስተሽ የላክሽ ነው፣ ይልቀቁት። ምንም ችግር የለም። 10,000 5,000 እየላክሽ አፈር ድሜ ግጠሽ የሰራሽውን ገንዘብ ከዛ በኋላ ጌታ ሆይ እኔ ለምን ትሞቻለሽ እንዴ? ከአካልሽ አንድ ነው ፎቶ የላክሽው ተሳስተሽ ነው ትምህርትሽ ሆነ ላከው። ስትፈልግ ቲቪ ተከራይ በዩ። ኢቲቪ የኢትዮጵያ ቲቪ ቴሌቪዥን ተከራይና በዛ ልቀቀው በዩ። ጌታ እኮ ነው ብላችሁ ማስፈራሪያ ኦሮ በለው። ኢቲቪ ከተከራይ ኢቲቪ ኤልሻዳይም ቲቪ ከፈቀደልህ ኤልሻዳይ ቲቪ ክርስቲያን ቲቪ አዋርድሻለሁ ምናምን ካል በድካም የሚራራ ሊቀ ካህን አለ። አንዴ ተምሬያለሁ። አምስት አልሰጥም ነው ማለት ያለብሽ። አምስት አልሰጥም። አዎ ፎቶሽን እንዲጡትሽን ልከሽ እቃሽን ልከሽ ምናምን ልከሽ ላኩኝ። አዎ እንኳን ላኩኝ ልለጥፈው ነው። ደራር በለጥፍ በሉት። በ group ላይ ሁሉ share አድርገው በሉት። ከምር እንዳፈሩ አምስት አትስጪ። ከጌታ ጋር ብቻ ዳግም ኃጢአትን አትስሪ እንዳላት ደግመሽ ኃጢአትን አትስሪ። መርዝ የሚያስጠጣሽ፣ በረኪና የሚያስጠጣሽ፣ ሲኦል የሚያስገባሽ ምን ታምር መጣ? ምን ታምር መጣ? ቀድሞ ሆኖ አይምሮሽን ማን አሳወረው? ወይ እናንተን በመምከር ሰው ጊዜ ይፈጃል እንዴ በዚህ ዘመን ላይ? ጌታን እኮ ነው ብላችሁ እርኩሰት ጊዜ የለም። ይቀፋል፣ ያስጠላል። እኔ አልፈልግ፣ እኔ በራሴ አልፈልግ። ጌታዬን መስማት አቅቶኝ እርኩሰን ለመስማት ጆሮዬን ሳለ እንቅልፍ ከኔ ሲወሰድ እንግዲህ ምን ማለት ነው? የነገን ህይወት ሊያስተካክል የሚችል የእግዚአብሔር መንፈስ እየጠበቀ፣ በቅድስና ውስጥ ያለ በረከት እየጠበቀ፣ ሚስት እያለው ሽንት ቤት ቁጭ ብሎ ከአንቺ ጋር የሚጻጻፍ ወንድ ምን ማለት ነው? አንድ ጊዜ ትዝ አው ለጥፍ በሉት፣ ጌታ እንዳትፈር ለጥፍ። የበደልኩት እግዚአብሔርን ነው። አታስፈራራኝ። የፈለግከው መሆን ትችላለህ። አለቀ። አዎ ተሳስታችሁ ይህን ነገር ያደረገ ለምን ብዙ ነገር እኔ ጋር አሁን ስለደረሰ አሁን በጣም ከባድ ነገር እኔ ጋር ደርሷል። ከምሬ ነው የምላችሁ። እሱም በእግዚአብሔር ቃል የተደገፈ ለብዙዎች አገልጋዮች ሆነው ደግሞ አገልጋዮች ሆነው ገባችሁ። አሁን ምን እየሰራ ታውቃላችሁ? ለነገሩ ፀሐይን የትም አያገኟት። የትም ጉድጓድ ቢቀፍሩ በግሪደር አይደለም በእጃቸው ጉድጓድ አይደለም በልባቸውና በመንፈሳቸው በሀሳባቸው ተከራይተው እንደው በግሪደር ቢያስቆፍሩ ፀሐይን የትም አያገኟት በፍጹም። ፀሐይን ሴት መስለው ወንድ መስለው አገልጋይ መስለው ተገልጋይ መስለው ጓደኛ መስለው የትም አያገኟትም ፀሐይ በምንም ነገር። ድንገት ዝም ብሎ ስም እያጠፉ የሆነ ነገር ዝም ብሎ ፀሐይ እንዲያርገች ብሎ ሊያወሩ እዛው እዛው እርስ በርሳቸው group ይዛሉ እንጂ በፀሐይ ላይ በእንደዚህ ያለ ነገር አምስት ሊያገኝ አይችልም። አምስት ድንገት እዚህ ፌስቡካችሁ ላይ ያለውን ፎቶች ለጥፈው photoshoot ወይም ደግሞ Photoshop ነው ምናምን ሊያደርግ I don't care። እኔ የምፈራ አይደለሁኝ። ባቸው አያገኙም። ግን ምን አይነት ክፋት እየሰሩ እንዳለ በአንድ ወንድም ላይ የተሰራውን ነገር ነው ይዤላችሁ የምቀርበውና በዛ ላይ ነው የምንነጋገረውና እግዚአብሔር እንዳየ እግዚአብሔር በሌላ ሰው አቤት እግዚአብሔር እንዴት እንደሚፈርድ እሱን ነገ ወይም ከነገ ወዲያ ይዤላችሁ ቀርባለሁ። Case ኡን ጌታን ነው የምላችሁ። ስለዚህ አሁን የምነግራችሁ ምንድን ነው፣ ተጠንቀቁ። ጸሎት ፈልጋለሁ ብላችሁ አገር ቤት የምታስጸልዩ ቪዲዮ ክፍት በስቲ ባይለም ቪዲዮ ትከፍቻለሽ። የምን ቪዲዮ ጸሎት ነው የሚያስፈልግ? ቀድሞውን አንቺ አትጸልይም እንዴ? መጀመሪያ እስቲ እግዚአብሔርን ፈልጊ አንቺ ራስሽ። እሱስ ራሱ ምን ሆኖ ነው ደግሞ የሚጸልይልሽ? ማን ሆኖ ማን ሆኖ ስላችሁ፣ አዎ ሰው እግዚአብሔር በሰዎች ይሰራል። በሰዎች የሚሰራው እኮ አንተ ጋር እምነት ሲኖር ነው ወገኔ። አምነህ ተቀድሰ አብረን ተስማምተን ስንጸልይ እኮ ነው ነገሩ የሚሆነው። አንተ እንደፈለግ ሆነ እሱ ከሰኞ እስከ ዓርብ የትም ሆኖ ያለውን ጸሎት እንዴት ብቻ አላቅም። እዛ ላይ ደጋግሜ ለአንተ ማውራት አልፈልግም። እና ተጠንቀቁ። ብዙ ሰዎች በዚህ ነገር ህይወታቸውን ያጠዋሉ፣ ራሳቸውን ያጠፋሉ። ፎታቸውን ዝም ብለው እንደ ቀልድ ልከው ሊያወጣው ነው። ባለትዳር ሆኖ ፎታቸውን የላኩ ባለትዳር ሆነ አንተ ከሌላ ሰው ጋር እንደዚህ ያለ ዝባዝንኬ ስር መግባት ምን አስፈለገ?
እዚህ ስር ምን አስፈለገ? ቀድሞውንም ምን አስፈለገ? ከምሬ እኮ ነው የምላችሁ። ለእግዚአብሔር እኮ ነው የምንታመነው። እኔ ለባሌ ምናምን አይደለም። ባሌ እንዳለ ሆኖ መጀመሪያ ለእግዚአብሔር ነው የምታመነው። ቤተ መቅደስ ነኝ። ንግግሮቼ፣ ውሎቼ፣ እያንዳንዱ ነገሮችን እግዚአብሔር ያደምጣል እኮ። ጸያፍ የሆነ ነገር። ስለዚህ ወገኖቼ ተሳስታችሁ ባደረጋችሁት ነገር ላይ ግን ባሪያ አድርጓችሁ ገንዘባችሁን ጊዜያችሁን በላለው ካለ ለጥፍ በሉት፣ ምንም አይመጣባችሁም። ለጥፍ። አንድ ጊዜ አንድ እህት ነበረችና ከኔ ጋር ተጣልታ ማለት ነው። እኔ በጌታ ምን ያህል እንደበረታው አላወቀችም እና ከኔ ጋር ተጣላች። ተጣልታ አዎ ወይ መድኃኒዓለም ኤልዛቤትዬ ወይ ጉድ! ባሌ ራሷ ነብይ ያላት ሚስቴ። አይ እግዚአብሔር ታምር ነው እሱ። በየቤቱ ያለው ጉድማ ታምር ነው። ኢየሱስ ክርስቶስ ጌታ ነው። አሁን በቅርብ ይመጣል ጌታማ፣ ሁሉም እንደ ዋጋው ይከፈላልና ምን ልላችሁ ፈልጌ ነው፣ መፍራት የለባችሁ። አንድ ጊዜ አንዲት እህት ከኔ ጋር ተጣላችና ቤተሰብ እኮ ነን። አሁን ሄጄ ጠቋርጓ አለች። ምን ጠቋር? ጥቁር ድሮ አጋንንት ጨለማ ምን ጨለማ አያችሁ፣ ሰይጣን ሁሉ ጊዜ ጨለማ ነው። ጠቋር ጋር ሄጄ ኮሮሪማ ሰቅልብሻለሁ አለች። አልኳት። ጠቋር አዎ፣ ኮሮሪማማ ይሄ ጠቋር የምትይው ጠንቋይ ድንገት አርጅቶ ሊሆን ይችላል፣ አይኑ ላይ ይችላል። ኮሮሪማ በመርፌማ በጣም ትንሽ ነው። ዱባ በጦር ስቀይ አልኳት። ዱባ በጦር ሄደሽ ስቀይ በደንብ እንዲታየው አይደለም ኮሮሪማ በመርፌ። ጌታን እኮ ነው የምላችሁ አልኳት። ጠቋር ጨለማ ማመልከው እኮ የብርሃናት አምላክ አጋንንቶች የሚገዙለት ኮሮሪማማ በመርፌ አይታየውም። ዱባ በጦር አይሻልሽም? ጌታን ነው የምላችሁ። ዱባ በጦር ሄደሽ ስቀይለት። ፍንክች በደሙ እኮ ነው የተገዛሁት። በሰማይ እኮ ነው የተጻፍኩት። ልጅ እኮ ነው የተባልኩት። ስልጣንህን እወቅ። ኢየሱስ ክርስቶስ ጌታና ጌታ ነው።